ብዙ ጊዜ ወታደር በጀርባው የሚያዝላትን ስንቅ ብቻ አይደለምና ይዞ የሚሄደው፣ ሁሌም የመንፈስ ስንቅ ስለሚያስፈልገው እንደ መሪያችሁም እንደ ወንድማችሁም ሁሌም አብሯችሁ የሚሄድ አንድ ስንቅ ልቋጥርላችሁ ፈልጋለሁ። ብዙዎች ጠበው ሊያጠቡን፣ ብዙዎች አንሰው ሊያሳንሱን፣ ከኢትዮጵያዊነት አውርደው ወደ መንደር ሊያሰልፉን ይሞክራሉ። ለነዚህ እናንተ መልሳችሁ መሆን ያለበት ወግድ፣ እኔ ከኢትዮጵያ የኢትዮጵያ ልጅ ከአማራ ማህፀን በወጣም የሁሉም ኢትዮጵያውያን አርበኞች ልጅ ነኝና ኢትዮጵያን ለሚደፍር በየትኛውም ቦታ አሰለፋለሁና አታጥብበኝ፣ አንሰህ አታሳንሰኝ በሏቸው። ይህን ያላችሁ ዕለት በትክክልም ጀግና መሆናችሁን፣ በትክክልም ከአማራ እናት ማህፀን የወጣችሁ መሆናችሁን፣ የነ ቴዎድሮስ፣ የነ በላይ፣ የነ ምኒልክ ልጆች መሆናችሁንና በአርበኝነት ተጋድለው ደግሞ የነ አሉላንም የነ ኡመር ስመትርንም የነ አባ መላንም ታሪክ የወረሳችሁ የኢትዮጵያ ልጆች መሆናችሁን ለአንድ አፍታም ሳታወላውሉ አስተምሯቸው። እኛ ኢትዮጵያ እንድትኖር እንፈልጋለን። ኢትዮጵያ መኖሯ ለማንም ስለሚጠቅም በኢትዮጵያ መኖር ውስጥ ኢትዮጵያውያን አባቶቻችን የከፈሉትን ዋጋ ዋጋ ስለምንሰጠው፣ ስለዚህም በምትሰማሩበት በምትሰሩበት ሁሉ ከመከላከያ ኃይል ከፌዴራል ፖሊስ ጋር ስለምትገናኙ የእናንተ ተልዕኮ ከነሱ የተለየ አይሆንም። ተግባራችሁና አመለካከታችሁ ግን ከኢትዮጵያ መከላከያ ሰራዊትና ከኢትዮጵያ ፌዴራል ፖሊስ የተለየ ስላልሆነ የነሱ ተልዕኮ ተልዕኳችሁ ነው። የእኛም ተልዕኮ የነሱ ተልዕኮ እንዲሆንና ኢትዮጵያ ተከብራና ታፍራ ለዘላለም እንድትኖር ጠላቶቿ በጀመሩት መንገድ መጨረሻቸው እንዲሆን አደራ ማለት እፈልጋለሁ። ዓለም የሚታወቁ የጦር መሪዎች ልጆች ነንና የአማራን ሕዝብ ብቻ ሳይሆን አባቶቻችን የሞቱላት የወደቁላት ኢትዮጵያንም ለማስከበር ደረጃችን በዛ ልክ መሆኑን ለአፍታም ያህል ልትዘነጉት አይገባም።
አንድ የአማራ ክልል ሰራዊት ብንሆንም ኢትዮጵያን ነው፣ በቃ ኢትዮጵያዊነትን ነው ያስተማሩንና እኛም ከነሱ የምንወስደው ለሚመጣው ትውልድም እኛን ለሚተካንም ትውልድ አንዲት ኢትዮጵያዊ የሚል ነው እኛ በእኛ በውስጣችን ያለው።
ያው ተልኳችን አንድ አይነት ነው። ትልቁ ነገር ሀገር ሰላም ሆኖ ህዝባችን በሰላም እንዲኖር፣ ልማት ወደፊት የእድገት ካደጉ ሀገሮች ጋር እዛ ላይ ለመድረስ ያለን የሁላችንም አንድ አይነት ተልእኮ ነው።
ወያኔ ትንሽ ነው፣ ብዙ ትንሾችን ፈጥሯል። የትንሽ ትንሾችን ፈጥሯል እና እነዛ ትንሾች በተለይ አማራውን ይህን አመለካከት ስለማይቀበል አንሰው ሊያሳንሱን ይሞክራሉ፣ አጥብበው ሊያጠቡን ይሞክራሉ። እነዚህን ደግሞ የአማራ ልዩ ኃይል፣ የአማራ ፖሊስ፣ አጠቃላይ የአማራ ህዝብ ከዛም አልፎ የኢትዮጵያ ህዝብ ወግዱ ሊላቸው ይገባል። አይጠቅምም። ትልቅነት እንጂ የሚያዋጣው፣ ትልቅነት እንጂ የሚጠቅመው ጠባብነት፣ ትንሽነት ለኢትዮጵያውያን አይጠቅምም። ለኢትዮጵያውያን አይደለም ማንም ሰው አይጠቅምም። እንደ ሰው ካሰብን ማለት ነው። ተዘዋዋሪ ይሄ መልእክት እንደ ሰው እናስብ ነው። ሰው ሰፊ ነው። ሰው ዓለም አቀፋዊ ነው። ስለዚህ እንደ ሰው እናስብ። የአማራ የጸጥታ ተቋም፣ የአማራ ፖሊስ ኮሚሽን አስተሳሰቡ አሁን በዚህ መንገድ ነው የተቃኘው።
ለክልሉ ብቻ የቆመ አይደለም። አንዲት ኢትዮጵያንም በአንግቦ የሚጓዝ ልዩ ኃይል ነው ያለ። እንደሌላው በብሔርተኝነት ክልል ከፍሎ ምናምን የሚያስብ ሳይሆን ኢትዮጵያንም
በብሶት ነው የተነሳ ነው። ያው የሚመጣውን ግዳጅ በዓላማ ጽናት ማንም በጦር ኃይል፣ በጦር ክምችት፣ በትጥቅ ቢበልጠንም እኛ ባለን ትክክለኛ የሆነ የብሶት እንዲሁም ሕግን የማስከበር ወኔያችን በብቃት እየተወጣ ነው።
Swear I won't forget this, why do I regret this? In my mind reckless, thoughts are feeling endless. Sitting up I'm breathless, anxiety's infectious. I feel so defenseless, betrayed and embarrassed. I hate being open, I hate being broken. I feel like an ocean, filled up with emotion. Anger ain't a potion, rub it on like lotion. I can feel it soaking, reopen, the scars have awoken. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
Let's go! I need time to deal, the pain makes it real. I don't wanna feel, I just wanna kill the bad thoughts and steal a good thought and meal. I'm just lost, I feel, I'm just lost, I feel. I need time to heal, I can't steer the wheel, 'cause this drive, it kills, and it gives me chills. A nice road it feels, I slip off and peel and crash all the steel. Will I ever heal?
I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
ሞተ ያለ ዋጋ እየከፈለ ያለን ኃይል እንደ ዘራፊና ጨቋኝ አድርጎ መሳል ግን ስህተት ነው። የአማራ ልዩ ኃይል እየሞተ ያለው በመንግስት የተሰጠውን ትዕዛዝ ለመፈጸም ነው መስዋዕት እየከፈለ ያለው። የአማራ ልዩ ኃይል እስከ መጨረሻው መንግስት ከፈለገ እና ከአቅሙ በላይ ከሆነ ጅጅጋ ጫፍም ሊያሰማራው ይችላል። ኢትዮጵያዊ ነው፣ ያስታጠቅ ነው፣ ያሰለጠን ነው፣ ኢትዮጵያ እንዲከላከል ነው። ሌላ ምክንያት የለውም። ይሄን በተዛባ መንገድ የሚያነሱ ኃይሎች ቆጠብ ብሎ ቢያው
ልዩ ኃይላችን ከህግ ማስከበሩ በፊት የማህበረሰቦችን ሰብል ይሰበስባል፣ ደካማዎችን ሰብል ይሰበስባል፣ ይረዳል፣ ቤት ይሰራል። በተለያየ ቦታ ክልላችን አሁን በየእምነቱ የእስልምናም የክርስትና እምነት ባለበት ማህበረሰቡ ያለንበት፣ ለምሳሌ እኔ የነበርሁት አባይ ብርጌድ ነው የነበርሁት። ከሚሴ፣ አጣዬ፣ ደሴ እና በዙሪያው ኮምቦልቻ ነበር። ክርስትና እምነት ሲኖረው ማህበረሰቡ አምጥቶ ይሰጠናል። የተለያዩ የሙስሊምን በሚሆንበት ጊዜ ለምሳሌ በባቲ በከሚሴ ማህበረሰቡ በየዓመት ባሉ በጎች እያመጣ ሰራዊታችን ጋር ብዙ ነገር እያደረገ ነው ያለው። ስለዚህ ይሄ የግለሰቦች ሁኔታና በግለሰቦች መሀል ገብተው የሚደረግ ነገር ካልሆነ በቀር እኛ ለማህበረሰቡ፣ ማህበረሰቡ ለኛ ያለው ነገር ምንም ትላንት የተሻለ ነው። ቀጣይም ከዚህ የተሻለ ሰርቶ ማለፍ ነው የሚፈልገው። እየሰራም ያለ ነው የሚሆነው። እየሞተ ለህዝብ የሚኖር ነው እንጂ እየሄደ ማንንም አደጋ ላይ የሚጥል፣ በማንንም ስብዕና የማንንም መብት የሚነካ አይደለም። ከዛ ውጪ አልፎ ቢገኝ አይደለም የማህበረሰብን መብት፣ በስራው ላይ የስራ ግድፈት ወይም ደግሞ በስራው ላይ እንደ አንድ ፖሊስ መተግበር የሚገባውን ዲሲፕሊን ያልሆነ ልዩ ኃይል የለንም። ይሄ ህጋዊ እርምጃ በአሰራርም በደንባችንም ስለማይፈቅድ እንደዚህ አይነት እርምጃ እየወሰደ ማስተካከያ እየተወሰደበት የሚሰራ ኃይል ነው ያለን።
በፍቅር ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ።
ለዘረፋ አይደለም፣ አገር ለመሸጥ አይደለም። የባንዳን ጦርነት አለ፣ ጸረ ባንዳ ትግል ነው እያደረግን ያለው። የአማራ ህዝብ ደግሞ ጸረ ባንዳ ትግል በማድረግ ይታወቃል። ተሸንፎ ያቅም ያሸንፋል። ይህን መላው የኢትዮጵያ ህዝብ ሊያውቀውና ከዚህ ህዝብ ጎን ሊሰለፍ ይገባል።
እኔ ለሀገሬ መስዋዕት ብሆን ብሰዋ ለወገኔ የሆነ ታሪክ ሰርቼ ነው ያለፉት። አካል ጉዳተኛም በሆነ አይጸጽተኝም። ለምን? ጥሩ ታሪክ ጥሩ ስራ ስለሰራው ማለት ነው። ስለዚህ ለሀገር መቆም ማለት ትልቁ ነገር ለመስዋዕትነት መቆም ነው እንጂ ለሲምቦል መቆም አይደለም። ለወደፊትም ቢሆን ዝግጁ ነን። ለሚመጣው በቁርጠኝነት ተነስተናል። ሀገራችንን ለማንም ወሮበላ አሳልፈን ላለመስጠት ቁርጠኛ ሆነን ተነስተናል።
የአማራ ልዩ ኃይል ፖሊስ ሰንደቁን ከፊት ህዝቡን ደጀን አድርጎ ቃል ለገባለት ዓላማ በጀግንነት ለመጠበቅ በሰብአዊነት ለማገልገል ዛሬም ነገም በጽናት ይቆማል። እኛ ዛሬ ያለነው ትናንት ለነጻነት በተከፈለ ደምና አጥንት ነው። የታሪክ ሰሪ አባቶቻችን ክብር የጠበቀ የጀግንነት መንፈስ ወርሰን ወደፊት ከከፍታችን ላይ እንቆማለን።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ሀገር አሂ ቀርጾ ታሪክሽ ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ስሜ ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬ እንስፍስፏ እናቴ ጥላ ወንድም ጋሼ እኔን ባየቴ በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽ። ስሜ ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ትንፋሼ ነውና ያንቺ ልምላሜ።